الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ክቡራትና ክቡራን ተመልካቾቼ እንዴት ቆያችሁልኝ? ሙባረክ አደም ነኝ። ዛሬ በሂባ ቲዩብ እንግዲህ ከእናንተ ጋር በአንድ ርዕሰ ጉዳይ ላይ ቆይታ ለማድረግ ፈልጌያለሁ። በተለይ ሰሞኑን እየታዘብኳቸው ካሉት አንዳንድ ነጥቦች ጋር ተያይዞ የተወሰነ ቆይታ እንድናደርግ ወደድኩኝ። በተለይ በማህበራዊ ድህረ ገጽ ወይንም በተለምዶ social media በምንለው ላይ ፌስቡክን፣ ትዊተርን እንዲሁም ዋትሳፕ፣ ቴሌግራም፣ ዩቱብን ጨምሮ አጠቃቀማችን ምን ይመስላል የሚለውን ነው። ከአጠቃቀማችን ጎን ለጎን ደግሞ በምን አይነት መልኩ ነው መጠቀም ያለብን ወይም ደግሞ የምናሰራጭ ሰዎች ምንድን ነው ማድረግ ያለብን የሚለውን የተወሰኑ ሀሳቦች ቆይታ ለማድረግ ወደድኩኝ። በአላህ ፍቃድ አብራችሁኝ እንድትቆዩ ጋብዛለሁ እስከ መጨረሻው ድረስ። ለዚህ የዩቱብ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ አጋር እንድትሆኑ እንጋብዛለን። እንግዲህ ሂባ ቲዩብ ከተቋቋመበት ወይም ደግሞ በተለይ ጀጎል መልቲሚዲያ ፕሮዳክሽንን ስቱዲዮንና ቢሮን ቋሚ set አድርጎ ወይም ደግሞ ገንብቶ ስራ ከጀመረ በአጭር ጊዜ ውስጥ እንግዲህ ጥሩ subscriber ኦችን እያገኘ ቤተሰቦችን እያፈራ ይገኛል። የተለያዩ አዳዲስ ወቅታዊና እንዲሁም ለሙስሊም ማህበረሰብ በተለይ ደግሞ ለ social media ው ለዩቱብ ተጠቃሚው የሚጠቅሙ ፕሮግራሞችን እየሰራን ወደ እናንተ እያደረስን ነው። ከዚህም በኋላም ወደፊት ማህበረሰባችንን ይጠቅማሉ፣ ያነቃሉ የምንላቸውን ፕሮግራሞች እንዲሁም መረጃዎች ወደ እናንተ ለማድረስ እንግዲህ እየሰራን እንገኛለን። በአላህ ፍቃድ ተጠቃሚ ትሆኑበታላችሁ ብለን ተስፋ እናደርጋለን። እንግዲህ ለሂባ ቲዩብ የተለያዩ መልእክቶች፣ አስተያየቶች ይመጣሉ። ከዛ ጋር ተያይዞ ብዙ ጊዜ እንደምንለው አሁንም እዚህ ርዕሰ ጉዳይ ላይ ትኩረት አድርጋችሁ ብትሰሩ፣ እዚህ እንዲህ እንዲህ አይነት ነጥቦች ላይ ብትሰሩ የምትሉን ላይ ትኩረት አድርገን ለመስራት እንፈልጋለን። በ comment ኣችሁ ላይ እንዲሁም ደግሞ በስልክ ቁጥራችን ያው screen ኑም ላይ በምታዩት ስልክ ቁጥር 0937 06 07 07 ላይ ሀሳብ አስተያየቶቻችሁን መስጠት ትችላላችሁ። እንግዲህ እኛም ተቀብለን እናስተናግዳለን። በምትፈልጓቸው ፕሮግራሞች ላይ ፕሮግራሞችን እየሰራን ወደ እናንተ እናቀርባለን። እንግዲህ ቀደም ሲል ወደ አነሳሁት ነጥብ እንገባለን። የ social media አጠቃቀማችን ምን ይመስላል ነው። እስቲ ቅድሚያ ፌስቡክን ብናይ ሐቂቃ ፌስቡክን ሰዎች አብዛኞቹ እየተረዱት ያለ አይመስለኝም። ፌስቡክ ማለት እንግዲህ ማንኛውም ሰው ያሰበውን ስሜቱን ሊገልጽ የሚፈልግበትን እንዲሁም ደግሞ መልእክት ሊያስተላልፍበት፣ ሊያስተምርበት፣ መረጃ ሊሰጥበት፣ ጥቆማ ሊሰጥበት እንዲሁም ደግሞ ትክክል ነው ብሎ ያመነውን ነገር ሁሉ ሊለቅበት የተከፈተ ወይም ደግሞ የተፈጠረ ነገር ነው። ብዙዎችም በዛ መንገድ እየተጠቀሙበት ነው። ነገር ግን አንዳንድ ጊዜ ምን አይነት ነገሮችን ከቅርብ ጊዜ ወዲህ ማየት ጀምሬያለሁ። ሰዎች የመሰላቸውን የማድረግ ነፃነታቸውን የመገደብ አይነት ነገር በተለይ ደግሞ በፖለቲካዊ አቋም ሊሆን ይችላል፣ በሃይማኖታዊ አስተሳሰብ ወይም የአቂዳ ክፍል ሊሆን ይችላል፣ ወይም ደግሞ የሚመሩበት የሚሳተፉበት የጀማዓ አስተሳሰብ ሊሆን ይችላል። የግልም ደግሞ ምልከታዎች ሊኖሩ ይችላሉ። ያንን በሚያካፍሉበት ጊዜ directly ወይም በቀጥታ block የማድረግ ወይም ሀሳባቸውን የመምታት አይነት ነገር አለ። ካንተ አይጠበቅም፣ ካንተ እንደዚህ፣ ካንቺ እንደዚህ የተባለ እንትን የሚባልበት ነገር አለ። በጎ በሆነ አይነት አቀራረብ ሰዎች የተሳሳቱ ሲመስለን መመለስ ሲገባን፣ በተለይ ደግሞ በውስጥ መነጋገር የሚቻልባቸውን መንገዶች አንዳንድ ጊዜ ሜዳ ላይ ወጥተን ስንሳደብ ሐቂቃ ማን ነው የሚያየን? ለማን ነው ትምህርት እየሰጠን ያለ ነው? ከዛ ውጭ ደግሞ ሀሳብ አስተያየታችንን የተለያዩ ነገሮችን ደግሞ የምናንጸባርቅ ሰዎች ሐቂቃ ሁለት ነገርን መገንዘብ አለብን ብዬ አምናለሁ። ከሁሉ በላጩ ቅድሚያ አሁን ምጽፈው ነገር አላህ ዘንድ ያስጠይቀኛል ወይስ ይጠቅመኛል የሚለውን በመጀመሪያ እንደ መስፈርት አስቀምጠን ሁላችንን መገምገም ያለብን ነው። የሆነ ሰው አንድ ስህተት ሲሳሳት ለመሳደብ መንጋጋት፣ የሆነች ደግሞ ትንሽ ነገር ሰራ ተብሎ ደግሞ ለማድነቅ መንጋጋት፣ ይሄ አሁንም ከ mass ወይም ደግሞ የመንጋ አስተሳሰብ አለመላቀቃችን ነው። እኛ ሙስሊሞች ሐቂቃ የሚገዛን መርህ አለን፣ ቁርአንና ሐዲስ አለን። ስንደግፍም በቁርአንና በሐዲስ ልክ እንደግፋለን፣ ስንቃወምም ቁርአንና ሐዲስ በዛ ሲመጡብን እንቃወማለን። ሌላኛው ሐቂቃ ምን እንደሆነ እየገባኝ ያልሆነ ወቅታዊ ጉዳዮች ሲፈጠሩ አጋጣሚውን የሚጠቀሙ ብዙዎች አሉ። አጋጣሚውን መጠቀም ማለት ገንዘብ የሚሰበስቡበት አለ። በተለይ ሙስሊም ማህበረሰብ ላይ የሆነ ጥቃት ሲደርስ፣ መስጂድ ሲፈርስ፣ ሴቶች ሂጃብ እንትን ሲሉ፣ የሆነ ኡስታዝ ታመመ ሲባል በእንደዚህ አይነቶች አጋጣሚዎችን ተጠቅሞ ነዓም ሙስሊሙ ከአላህ አገኛለሁ ብሎ ገንዘብ እንደሚያዋጣ ብቻ ስለሚታወቅ፣ አጅር አገኝበታለሁ ብሎ እንደ ወንጀሌም በዚህ ሰደቃ የሚማርልኝ ብሎ እንደሚያስብ ስለሚታወቅ ዘለው የ group መዓት ማንጋጋት መክፈት ይሄ ልምድ ሆኗል፣ እየበዛም መጥቷል። ሜሴንጀር ላይ፣ ፌስቡክ ላይ፣ ሐታ ኢሞ፣ ቴሌግራም፣ ዋትሳፕ ሰውንም ማሰላቸት ነው የሚሆነው። ሌላ ኸይር ስራ ሲመጣ ውይ የተለመደው ነው ብሎ ሰዎች እንዲያልፉት ምክንያት እንዳንሆን። እኔ አሁን ለምሳሌ ብትወስዱ ወደ 30 ምናምን group በዚህ ሳምንት ውስጥ ብቻ በተፈጠሩ group ኦች ውስጥ ማላውቀው ሰው add አድርጎኛል። ሐቂቃ የሆነ ችግር ደርሶ የሆነ ነገር ደርሶ እንኳን እንዳላረግ ከነዛ ዝም ብሎ add ከምደረግባቸው group ኦች አንዱ ነው ብዬ አልፈዋለሁ ማለት ነው። ለምን ይሰለቻል ሰው። የሰው ልጅ በተፈጥሮ ስልቹ ነው። የሚያሳፍር አይነት comment ኦች ደግሞ አሉ። Group መዓት ይከፍቱና ሳያስፈቅዱ ያስገቡሃል። ከዛ በኋላ ልክ ስትወጣ እንደው አንተ እንትን ነህ፣ አንተ እንዲህ አይነት ጉዳይ ካልሆነ የእንትኖችን አትገባም እያሉ የጎራ የመከፋፈል አይነት ነገሮች ሐቂቃ ሊስተካከል ይገባል። ልንጠቀም የመጣንበትን የ social media መድረክ አጠቃቀማችን በመበላሸቱ ምክንያት ብቻ ከአላህ ጋር እንዳንጣላ፣ ወንድማማችነታችንን ወሕዳችንን እንዳናበላሸው ልናስብበት ይገባል ነው። ሌላኛው ትንሽ አስተያየት መስጠት የምፈልገው ዩቱብ ላይ ነው። ዩቱብ ነዓም ምንም በማይካድበት ሁሉም በሚስማማበት ገቢ ያስገኛል። ዩቱብ የሚከፍቱ ሰዎች ሲከፍቱ አንድና አንድ አላማቸው ምናልባት የተወሰኑ ሰዎች እንዲሁ ዲኑል ኻድም ብለው ገንዘብን ባላገኝበት እንዲሁ ማገኛቸውን ነገሮች ለወንድም ለእህቶቼ ላካፍል ሰው ይጠቀምበት ብሎ ዩቱብ ሊከፍቱ የሚችሉ ሰዎች አሉ። ከዛ ውጭ ያለው ግን ለዩቱቡ የሚያስፈልጉ ወጪዎችን አውጥቶ ግን ራሱን ሲያደራጅ ግን ገንዘብ ሊያገኝበት ሊጠቀምበት ሙስሊሙን ማህበረሰብ ሊሆን ይችላል ሌላውንም ሀገሩን ሊጠቅምበት የሚችሉ መረጃዎችን የመልቀቅ ነው። በእርግጥ በጎን የተሳሳተ መንገድ የሚሄዱ አሉ። አብዛኛው ሰው ጥሩ ጥሩ ነገር ሲለቀቅ ስለማይከታተል መጥፎ መጥፎ ነገር ግደለው፣ ፍለጠው፣ ቁረጠው ሲባል ደግሞ ተንጋግቶ የሚመጣ ዩቱብ ተከታይ ስላለ ገንዘብን ብቻ በማሰብ ገንዘብ ብቻ ለመሰብሰብ ገንዘብ ብቻ ለመልቀም ራስን በማዘጋጀት የሚመጡ አላስፈላጊ የሆኑ post ኦችን አላስፈላጊ የሆኑ ቪዲዮዎችን የሚለቁ ሰዎች አሉ፣ ዩቱበሮች አሉ። እሱ ሚካድ ሐቅ አይደለም። ነገር ግን እኛ ያንን መምረጥ የኛ ድርሻ ነው። በእጃችን ያለው ስልካችን እጃችን ላይ ነው። ላፕቶፓችን እጃችን ላይ ነው። የምንጠቀመው ቻናል የምናግዘው ቻናል የትኛውን ነው የሚለውን ማሰብ አለብን። በነገራችን ላይ ሰዎች መጥፎን ነገር fabricate የሚያደርጉት ወይም የሚያመርቱት እኛ ለመጥፎ ነገር ካለን ጉጉት የተነሳ ያን ጉጉታችንን ለመሙላት ነው። ጉጉታችንን ሞልተው እነሱ ደግሞ ገንዘቡን ሊያገኙበት ተጠቃሚ የሚሆኑበት ማለት ነው። እዚህ ላይ Islamic በተለይ ደግሞ ሙስሊሙ ማህበረሰብ በሚጠቅም ርዕሰ ጉዳይ ላይ ትኩረቱን አድርጎ የሚሰሩ ብዙ የዩቱብ ቻናሎች አሉ። እነዛን የዩቱብ ቻናሎች ማናችንም subscribe ብናደርግ ከኛ የሚቀንስ ነገር የለም። እነዛ ሰዎች ይጠቀሙበታል፣ ልናግዛቸው ይገባል። በጣም ብዙ ዘርዝሬ ማልጨርሳቸው ጥሩ ጥሩ የዩቱብ ቻናሎች አሉ። መቼም ማንረሳው ብዙ ጊዜ ትልቅ መስዋዕትነትን የከፈለው ሃሮን ቲዩብን ጨምሮ ቢላል ቲዩብ፣ ፊዳከ ቲዩብ፣ ሂጅራ ቲዩብ እነዚህ በፊት ላይ ጀምሮ ሲሰሩ የነበሩ ጠንካራ ቲዩቦች ነበሩ። ኒዳ ቲዩብ የመሳሰሉ ብዙዎች ነበሩ። አሁንም እየመጡ ያሉ የኛ ሂባ ቲዩብን ጨምሮ ነጃህ ሚዲያ አለ፣ አወዲ ቲዩብ አለ፣ እንዲሁም ሌሎች በርካታ የዩቱብ ቻናሎች እየተከፈቱ ያሉ አሉ። እነዚህ የዩቱብ ቻናሎች እኔ በቅርበት እስከማውቃቸው ድረስ ሁሉም ማለት በሚቻልበት መልኩ ካሜራ ገዝተው ቢሮ ተከራይተው የኢንተርኔት ከፍለው ወጪዎችን አውጥተው ፕሮግራሞችን ሰርተው ዩቱብ ላይ ይለቃሉ። አንዳንድ ወንድሞችና እህቶች ግን ሐቂቃ የሰውን ቀልብ በሚሰብር አይነት መልኩ በተለይ ዩቱበሮችን ቀልብ በሚሰብር መልኩ ልክ እንደተለቀቀ ወዲያው download አድርጎ ፌስቡክ ላይ መበተን፣ ዋትሳፕ ላይ መበተን፣ ሰዎች እዛ ዩቱብ ቻናሉ ላይ ገብቶ እንዳያዩ ያ ሰው ተጠቅሞበት ሌላ የተሻለ ስራ አሁን ደግሞ ምን ልስራ ብሎ እንዳያስብ እንቅፋት በሚሆን አይነት መልኩ እየተለቀቁ ያሉ ቪዲዮዎች አሉ። ይሄ አግባብ አይደለም፣ ሐቂቃ ሐቅም አይደለም። ሰው ለፍቶ ደክሞ ሰርቶ ያመጣውን የትም ፍጪው ዱቄትን አምጪው አይነት ነገር ብድግ አድርጎ መለጠፍ ይሄ አግባብ አይደለም፣ ሊስተካከል ይገባል። አንዳንድ ዩቱቦች አላችሁ በእርግጥ ሒዝድ ታስቦ ሄዶ block ማስደረግ የሚቻልባቸው መንገዶች አሉ። ያ ግን መሆን የለበትም። Block ደረጃ መደራረስ ሳይሆን መተሳሰብ መቻል አለብን። እንደውም ቢቻል ዩቱበሮች ተሰባስቦ አንድ ላይ idea ዎችን አንተ ይሄን idea ስራ፣ እኔ ይሄን ልስራ፣ ይሄን እያሉ እየተከፋፈሉ ሙስሊሙ ማህበረሰብ ማንቃት በሚቻልበት መልኩ ሌሎች ተደራጅተው እንደሚሰሩት ተደራጅተን መስራት ሲኖርብን፣ እኛ ግን አንዱ አንዱን እያዳከምን ነው ያለነው። የሆነ ቪዲዮ ይለቀቃል፣ download ተደርጎ ፌስቡክ ላይ ይበትናል። ፌስቡክ ላይ ቢታይ ጥቅም የለውም። ጥቅሙ መልእክቱ ይደርሳል ነዓም። ነገር ግን ሌላ ተጨማሪ ቪዲዮዎችን ተጨማሪ ጥቅም ያላቸው ስራዎችን እንድንሰራ ግን የሚያግዝ ነገር እናጣበታለን። ያ ማለት ደግሞ ሞራልን ይሰብራል፣ ሰዎች ተስፋ እንዲቆርጡ ያደርጋል።
ወጪያቸውን cover የማያደርጉበት፣ ወጪያቸውን የማይሸፍኑበት ሁኔታ ይፈጠራልና ይሄ በደንብ ሊታሰብበት ይገባል። ዩቱብ ላይ ኮፒ አድርጋችሁ download አድርጋችሁ ዝም ብላችሁ የምትለቁ ሰዎች ፍቃድ ጠይቁ። ቢያንስ ቢያንስ አንዳንድ ጊዜ نعم ሰዎች ዩቱብ ገብቶ ማየት የማይችሉ ሰዎች እንዳሉ አውቃለሁኝ። የዩቱብ access ኡን አጠቃቀሙን የማይችሉ ሰዎች ይኖራሉ። ፌስቡክ የሚቀላቸው ሰዎች ይኖራሉ። ለነዛ ሰዎች እንዴት ይቻላል? ቢያንስ የተወሰነ ጊዜ ዩቱብ ላይ ታይቶ እንደዛ ዩቱብ ላይ የታየው ቪዲዮ ያ ዩቱቡ ላይ ቪዲዮውን ለመስራት ወጪ ያወጣው ሰው የተወሰነ ገቢ እንኳን ካገኘበት በኋላ ቢበተን ምንም ማለት አይደለም። እኔ አሁንም ገና ጀማሪ ዩቱበሮች ነን፣ ገና እየተጀመረ ያለ ነው። ሂባ ቲዩብን ለማለት ሳይሆን ብዙ የሌሎችም ቪዲዮዎች እየተሰራ ስላየሁኝ ነው ሐቂቃ ቅር ስላለኝ ይህንን ሀሳብ ለማንሳት የፈለግኩትና በደንብ ሊታሰብበት ሁላችንም ራሳችንን በቦታው አድርገን ልናስብበት ይገባል። ከዛ ውጪ ዩቱብ አጠቃቀማችን አሁንም መስተካከል አለበት። የሆነ ቀልድ ሲለቀቅ፣ ነሺዳ ሲለቀቅ ብዙ viewer ኦች አሉት። ቃጠሎ፣ ገደለው፣ ፈለጠው፣ ቆረጠው፣ መስጂድ ተቃጠለ ሲባል ብዙ ተከታዮች አሉበት። ይሄ ግን ብቻውን አይጠቅመንም። በደንብ አስቡ እህት ወንድሞቼ፣ ሐቂቃ ብቻውን ጥቅም የለውም። ተርቢያ ከጎን ያስፈልገናል። የሚለቀቁ ዳዕዋዎችን እነማን ናቸው እያዩ ያሉት? ሐቂቃ ነው የምነግራችሁ። እጃችን ላይ ብዙ የዳዕዋ ቪዲዮዎች ቀርጸን edit አድርገን አዘጋጅተን አስቀምጠናል። ብንለቀው አሁን ላይ ማንም ያይ ማህበረሰብ የለም። መስጂድ ተቃጠለ ብንል ሰው ይመጣል። ሙስሊሞች ተደበደቡ ምናምን ብሶት ዘሎ ይመጣል። ነገር ግን ጎን ለጎን የተርቢያው ስራ የዳዕዋው ሂደት ግን እንዲቀለጣጠፍ የሚሰሩ ቪዲዮዎችን ሚያይ ስለሌለ አብዛኞቹ ማለት ይቻላል ወይም ሁሉም ዩቱብ ማለት ይቻላል ከዳዕዋውን ትቶ ወቅታዊ ጉዳይ ወቅታዊ ጉዳይ እዚህ ላይ busy ሆኗል። እንደ ሂባ ቲዩብ እኛ አላማችን ይሄ ብቻ አይደለም። ወቅታዊ ጉዳዮች ቢያንስ በሳምንት ሁለት ሶስት ጊዜ ካነሳን ከዛ በኋላ ግን ማህበረሰብ መገንባት አለበት። እውቀት ላይ የተመረኮዘ ወይም ደግሞ እውቀት ያለው ማህበረሰብ መምጣት አለበት። ፌስቡክ ላይ እያንዳንዱ የሚያወራው የሚጽፈው እውቀት ኖሮት ነው ማለት አይደለም። የእውቀት ጉድለት አለብን። ምንናቀውም የፈለገ እንደፈለጉ እንዲያስቡን የሚያደርገን እውቀት ስለሌለ ነው። ስለዚህ ያንን እውቀታችንን የምንጨምረው ዳዕዋዎችን ማየት ስንችል ነው። ዳዕዋዎችን ቪዲዮዎችን መከታተል ስንችል ነው። ሁሌ ነሺዳ ሲለቀቅ ወላሂ ብዙ ተከታይ ይመጣል። ናም ነሺዳን እየነቀፍኩ አይደለም። ነሺዳም ይጠቅማል ብዬ አምናለሁ። በግሌ የግል አቋሜ ነው። ሌሎች ላይፈልጉት ሊቃወሙት ይችላሉ። ነሺዳ በራሱ የሚያመጣው ትምህርት አለ፣ የሚያመጣው ተጽዕኖ አለ። ልብን የማነሳሳት ወደ መዳረሻ ነው። በነገራችን ላይ ዳዕዋም በሉት የነሺዳም ሌሎችም ቪዲዮዎች እውቀት አይደሉም ብቻቸው። ወደ እውቀቱ መንገድ ነቅለ ሄዶ ኪታብ መስጂድ ውስጥ ከመግሪብ እስከ ኢሻም ሊሆን ይችላል። በተለያዩ ሰዓቶች የሚቀሩ ኪታቦችን ቁጭ ብሎ ነቅል አድርጎ በዚህም በኩል ያለው በዚህም ዑለማዎች የትኛው ላይ የተስማሙበት፣ የትኛው ላይ ነው ያልተስማሙበት፣ የቱ ነው ኺላፍ ያለበት የሚለውን ቁጭ ለማወቅ ቪዲዮ ማየት ብቻውን በቂ አይደለም። ቪዲዮዎች የዳዕዋ ቪዲዮዎች ያነሳሱናል፣ ወደ መዳረሻው መንገድ ያመጡናል እንጂ በራሳቸው እውቀት መሆን መቼም አይችሉም። አሁን እየተቸገርን ያለነው የሆነ መጽሐፍ ይነበባል፣ ፈትዋ ይሰጣል። የሆነ ቪዲዮ ይታያል፣ ፈትዋ ይሰጣል። ይሄ ሐቂቃ መቆም አለበት። እነዚህ ቪዲዮዎችም ይሁኑ መጽሐፍቶችም ይሁኑ ነሺዳዎችም ይሁኑ የሚዘጋጁት አነሳስተውን ወደ ነቅለ ዒልምን ወደ ከዑለማዎች ከባለቤቶቹ ወደ መውሰዱ እንዲያዳርሱን፣ ኢማናችንን እንዲያነቃቁት። የኢማን ሴል አለ አይደል? ያ ሴል ሲዳከም ሰው ማዕሲያ ላይ ወንጀል ላይ በጣም በሰፊው ይገኛል። ያንን ሴላችንን ግን አነቃቅቶ ነሺዳም ቢሆን ልባችንን ኮርኩሮት፣ እንጉርጉሮም ቢሆን ልክ እንደዛ ሁሉ ውስጣችንን ቀስቅሶት፣ ምንሰማቸው አጫጭር ዳዕዋዎች ልባችንን አነሳስቶት ወደ ዒልሙ ማዕድ እንድንመጣ ሊጋብዙን ይገባል። አሁን ላይ ግን እየታዩ አይደለም። ለሙከራ ብለን ትላንትና አንድ ቪዲዮ ለቀቅን። ወላሂ በጣም በሚያሳዝን መልኩ ስለ ሞጣ፣ ስለ መስጂድ መቃጠል ምናምን። መስጂድ መቃጠል የሚያሳስበው ሰው መስጂድ ገብቶ መስገድም ሊያሳስበው ይገባል። ስለ መስጂድ ስናነሳ፣ ስለ መስጂድ መቃጠል መደፈር ስናነሳ፣ ስለ ጀማዓ መዳከምም አብረን ሊያሳስበን ይገባል። እንደ ሂባ ቲዩብ crew፣ እንደ ጀጎል መልቲሚዲያ ፕሮዳክሽን እቅድ ነድፈን የዳዕዋ፣ የነሺዳ፣ የሌሎች ወቅታዊ ፕሮግራሞች፣ አዝናኝ ፕሮግራሞች እያልን እቅድ አወጣን። ከዛ በኋላ ግን የት ነው ይዘን የምንመጣው? ያሉን የሚዲያ ቻናሎች፣ የቴሌቪዥን ቻናሎች በጣም ትንሽ ናቸው። እነዛ ላይ ሁሉንም ፕሮግራሞቻችን ይዘን አንመጣም። ዩቱብ ላይ ብንመጣም ደግሞ የሚያግዘን አናገኝም። ሐቃቁን ስናወራ እኔ ዩቱብ ላይ አንድ ቪዲዮ ብለቅና ሄጄ ዛዊያ ቴሌቪዥን ወይም አፍሪካ ቲቪ ላይ ከምለቀው ዩቱብ ላይ ቢያንስ እንኳን የቤት ክራይ ወጪን ይሸፍንልኛል። ማወጣውን አንዳንድ ሌሎች ካሜራ፣ ሌሎች የ material የምጠቀምባቸውን መሳሪያዎች፣ የቪዲዮ መሳሪያዎችን፣ ኮምፒውተርን ጨምሮ እንዲህ እንዲህ አይነት ወጪዎችን ገቢ ያስገኛል። ዛዊያ ወይም አፍሪካ ቲቪ ላይ ፕሮግራም ልሰራ ነው፣ ስፖንሰር ሁን ና አግዘኝ ብትል መጥቶም ያግዝ የለም። ለመውቀስ አንደኛ ነን። ሐቂቃ ለመውቀስ አንደኞች ነን። ግን እኛስ ለማገዝ ምን ያክል ፈቃደኛ ነን? አንድ ሚዲያ እንዲሻሻል መጀመሪያ መታገዝ አለበት። ሐቂቃ እኔ በዚህ አምናለሁ። የግል አቋሜ ነው። ብዙ ሰው ሊቃወመኝም ይችላል። መጀመሪያ በሁለት እግሩ መቆም አለበት። በሁለት እግሩ ከቆመ በኋላ ጥሩ ፕሮግራም የሚመጥን፣ ማህበረሰቡን የሚመጥን ፕሮግራም መልቀቅ ካልቻለ ልንተች እንችላለን። ዛሬ በአጠቃላይ ላስተላለፍ የፈለግኩት መልእክት ብዙዎች ሀሳብ ካላችሁ፣ comment ካላችሁ አንሱልኝ። እኔ የተሳሳትኩት ነገር ካለ ሐቂቃ ለማረም ዝግጁ ነኝ። ይህ ግን አብዛኞቻችን ላይ እየታየ ያለው ክፍተት ነው። ራሳችን የሰዎች የሰሩትን ቪዲዮዎች ሳናስፈቅድ ኮፒ አድርገን ባንበትን ወንድሞቻችን እህቶቻችን በተለይ ዩቱብ ላይ ያሉትን እየለፉ እየደከሙ ያሉትን ሰዎች እናዳክማለን። ተስፋ ይቆርጣሉ። ወላሂ ተስፋ ያስቆርጣል። እኔ በራሴ ስላየሁት ነው። እኔ ስንት ውጣ ወረድ አይቼ የሰራሁት አንድ ቪዲዮ፣ ያቀናበርኩት ቪዲዮ ሂባ ቲዩብ ላይ ተለቆ ኮፒ አድርጎ አንዱ ዝም ብሎ ከለቀቀው ምንም ሳይሰራ ሳይለፋ ሳይደክምበት ሄዶ የሆነ ነገር ላገኝበት ማለት ይሄ አደብ አይደለም፣ ሸሪዓንም የሚያስኬደን መንገድ አይደለም እና በደንብ ሊታሰብበት ይገባል። ዛሬ ለዛም ነው አሳሳቢ ሆኖብኝ ወቅታዊ ላይ ይህንን ላነሳ የፈለግኩትኝ። በሌሎች ርዕሰ ጉዳዮች ላይ በሌላ ጊዜ ተመልሼ እመጣለሁ። ለዛሬ እንዳላበዛባችሁ በዚሁ እቋጫለሁኝ። ሀሳብ አስተያየቶቻችሁን አሁንም ስጡኝ፣ subscribe አድርጉ፣ ሌሎችም አጋር እንዲሆኑ ቤተሰብ እንዲሆኑ share አድርጉ፣ like አድርጉ፣ comment ኣችሁን አስቀምጡ። በሂባ ቲዩብ በተለይ ውጭ ካላችሁ plus መደመር ምልክቷን ከዛ 251ን አስቀድማችሁ 937 06 07 07 ላይ message መላክ ትችላላችሁ፣ መደወል ትችላላችሁ፣ ሂባ ቲዩብን ማገዝ ትችላላችሁ። ከጎናችን እንድትሆኑ ሁሌም ሁሌም ጥሪዬን አቀርባለሁኝ። እኔ በግልጽ ማቀርበው ጥሪ ነው። ከጎናችን ካልቆማችሁ ሐቂቃ እንዳከማለን፣ ተስፋ እንቆርጣለን። ከዛ በኋላ ወደ ሌላ መድረክ ነው የምንሄደው። ሚዲያዎች ካልተጠናከሩ ካልተጋገዙ ሁሌ ማለቃቀስ ሁሌ መውቀስ ብቻውን ይከብዳልና አግዙን፣ ከጎናችን ቁሙ፣ subscribe አድርጉ፣ ቤተሰብ ይሁኑ ነው ምለው። በሌላ ርዕሰ ጉዳይ ላይ ኢንሻአላህ ሌሎችንም ሰዎች እየጋበዝኩ አንዳንዴም ብቻዬንም እየሆንኩኝ እየመጣው እንወያያለን። አላህ በሰማነው ባወራነው የምንጠቀም ሰዎች አላህ ያድርገን። ከተሳሳትንም እንግዲህ አላህ ይቅር ይበለን ነው የምንለው። ሀሳባችሁን ግን አሁንም እንድትሰጡኝ በድጋሚ ጠይቃለሁ። ለዛሬ በዚሁ እሰናበታችኋለሁ። ጀጎል መልቲሚዲያ ፕሮዳክሽን ነው ይህንን ፕሮግራም አዘጋጅቶ ወደ እናንተ እያቀረበ ያለው በሂባ ቲዩብ። የሂባ ቲዩብ ቤተሰብ የሆኑ እናመሰግናለን። በሌላ ጊዜ እስክንገናኝ ድረስ ለዛሬ በዚሁ እሰናበታችኋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።